እንደነበር አልታወቀም ማለት ነው።
ያው ያለሁበት ሁኔታ ነው እንደዚህ እንዳደርግ ያስገደደኝ።
እሱ ስለ አንተ ስሜት ምን አገባው? አይመለከተውም እኮ። ምን ልቡ ራርቶለት ተናዶ ስለነበር ነው እንደዚህ ስለሆነ ነው እንደዚህ ያለው ብሎ የሚምርክ መስሎ ነው? በጭራሽ አይልህም። ብቻ ፈጣሪ ነው ያወጣ።
እንዴት ነው ግን ማምን በእንደዚህ አይነት ነገር የጠረጠሯት? ማለት ቢሳሳቱ ቢሳሳቱ እንዴት እንደዚህ አይነት ስህተት ይሳሳታሉ? ጭራሽ ልጅ ማዘዋወር ምናምን ይላሉ። ደፋር።
አይ ጉድህን አላወክ መስሎሃል።
መሲ ንገሪኝ፣ የምታውቂው ነገር አለ? ምናልባት ያየሽው፣ ያው አንቺ እኮ የምታውቂው ነገር አለ፣ ግን ያው አትናገሪም። ለነገሩ በምንም አይነት መንገድ እንደዛ ልታደርግ አትችልም።
አዎ ልክ ነህ፣ እንደዛ አታደርግም።
አዎ እኮ እንዴት እንደዚህ ይሆናል? ሲጀመር ለምንድን ነው እኛ ላይ እንደዚህ አይነት ነገር የተፈጠረው? እርግጠኛ
ሰላም ሰላም፣ የእንግዳ ድራማ ቤተሰቦች፣ የእንግዳ ድራማ family ዎች እንዴት አላችሁ? ደህና ናችሁ? ሁሉ peace፣ ሁሉ አማን፣ ሁሉ fine ነው ወይ? እኔ ጋር ሁሉ peace፣ ሁሉ አማን፣ ሁሉ fine ነው። ዛሬ እንግዳ ድራማን እንዴት አያችሁት? እንግዲህ እንግዳ ድራማ በጣም አሪፍ አካሄድ እየሄደ ነው። በጣም ደስ የሚል አካሄድ ነው እየሄደ ያለው። የምር በጣም አሪፍ አካሄድ ነው እየሄደ ያለው። ጆ እንግዲህ ለኤልሹ ቃል የገባላትን ነገር አድርጓል። እናትየዋን ከታገተችበት አስመልጦ ከኤልሹ ጋር አገናኝቷታል። ብቻ እናትየዋ ጆን አመሰግናለሁ ስትለው ነበር። ለአንቺ ብዬ አላደረኩም ለእሷ አንቺ ሲላት ነበር። ብቻ ኤልሹ በጣም ደስ ብሏታል በዚህ ነገር። ስታቅፈው ልትስመው ስትሞክር ሁላ ነበርና በቃ እንደ ሕፃን ሲጫወቱ ነበር። ብቻ ደስ ይላል ያላቸው ጓደኝነት እውነት ለመናገር አሪፍ ነው። አሪፍ ጓደኝነት አላቸው። አሪፍ ጓደኝነት አላቸው። እንግዲህ ያው መኩ ሁለቴ ነበረ ጆን የመታው፣ ከዛን ቁም ሳጥን ውስጥ የከተተው፣ ነገር ግን ወርዶ ሲመለስ ጠፋበት እንጂ ሁለቴ ነበር። አይ መኩ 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 አሁን መኩ ችግር ውስጥ ገብቷል። ምክንያቱም ጆ አሁን መኩን አይለቀውም፣ መኩ አይለቀውም ብዬ አስባለሁ። እናንተ በዚህ ጉዳይ ላይ ምን ታስባላችሁ? እስቲ ያላችሁን ሀሳብ፣ ያላችሁን ግምት፣ ያላችሁን አስተያየት፣ ያላችሁን comment በመስጫ ሳጥን ላይ አስቀምጡልኝ። ቻናል አዲስ ከሆናችሁ subscribe በማድረግ ደወሏን መጫን እንዳይዘነጋ። Bye።